ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦቻችን፣ ሰላምታችን በያላችሁበት እንዲደርስ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ ይህንን ጉዳይ በማቅረብ አብሬያችሁ ቆይታ አደርጋለሁኝ። የተለያዩ ጉዳዮችን በየሳምንቱ እንዲሁም ደግሞ በየቀኑ የተለያዩ አዳዲስ መረጃዎችን እያስደመጥናችሁ እያስመለከትናችሁ ቆይታ እናደርጋለንና ቤተሰብ በመሆናችሁ አትጸጸቱም። የተለያዩ ትረካዎች እንዲሁም ደግሞ የተለያዩ ከብዙዎች ጋር የምናደርገውን ቃለ መጠይቅ እየወደዳችሁልን እንዳላችሁ በ comment እየነገራችሁን ትገኛላችሁ። እጅግ አድርገን ነው የምናመሰግነው። ቆይታችሁን አሁንም ከኛ ጋር አድርጉ። ዛሬ በተለይ ድምፃዊ ንዋይ ደበበ በትላንትናው ዕለት እዚህ ሀገር መግባቱን ተከትሎ የተለያየ የሀዘን መግለጫ እየደረሰው ይገኛል። ከእሱ ጋር በተያያዘ እሱም ደግሞ የተናገረውን ነገር አለ። እሱን ቀንጨብ አድርገን የምናስደምጣችሁ የምናስመለክታችሁ ይሆናል። መቼም የልጅ ሞት በማንም አይድረስ ነው የሚባለው። ሰሞኑን በልጅ ሞት እጅግ ከፍተኛ ጉዳት ውስጥ ከገቡ መካከል አርቲስት ንዋይ ደበበ ወይም ደግሞ ድምፃዊ ንዋይ ደበበ አንዱ ነው። ንዋይ ደበበ በተለይ ከቀድሞ ከባለቤቱ ከአይዳ ጋር ብቸኛ የሆነ ወንድ ልጅን በሞት ካጣ በኋላ ሀዘኑ ከፍተኛ ነበረ። በርካታ የሙያ አጋሮቹ ከጎኑ ሆነው አጽናንተውታል። ንዋይ ደበበ በተለይ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ብዙዎች በእንባ ተቀብለውታል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ እንዳጽናኑትና እንዲሁም ደግሞ ሌሎች ወገኖች ከ11 ሰዓታት በላይ የፈጀ የእግር ጉዞ ተጉዘው እርሱን ለማጽናናት የወሰዱት እርምጃ እጅግ ልቡን እንደነካው ነው የገለጸው።
ከጎኔ ያልተለያችሁ፣ በኢትዮጵያ የምትኖሩ፣ በውጭ ሀገር የምትኖሩ ላደረጋችሁት ነገር መቼም ቃላት የለኝም።
ንዋይ ደበበ በተለይ ከቀድሞ ባለቤቱ ከአይዳ በኩል የነበሩ ሙስሊም አባቶች ከፍተኛ የሆነ ጸሎት ሲያደርጉለት እንደነበርና ሲያጽናኑትም እንደነበር በሀዘን ውስጥ ሆኖ ተናግሯል። ነዋይ በቀብር ስነ ስርዓቱ ላይ ትልቅ ነገር ላደረጋችሁልኝ ቃላት የለኝም። ከዋሽንግተን ወደ ፍሎሪዳ ሚያሚ ድረስ በመኪና መታችሁ ልጄን አፈር ያቀመሳችሁልኝ ሁሉ እኔ አክብሮት አለኝ፣ እጅግ አድርጌ ነው ማመሰግነው ብሏል። እኔን ትንሽ አርቲስት ከ120 ሚሊየን ሕዝብ አስበልጠው ወይም ደግሞ ከ120 ሚሊየን ሕዝብ ውስጥ አውጥተው አስበው ሀዘኔን ስላጽናኑኝ ጠቅላይ ሚኒስትሩ እጅግ አድርጌ አመሰግናለሁ ብለዋል።
ክቡር ጠቅላይ ሚኒስተሩን አመሰግናለሁ። እንዲህ አይነት አርአያነት appreciate መደረግ አለበት፣ መከበር አለ፣ ድግግሞሹ መኖር አለበት።
በሌላ በኩል አሜሪካን ሀገር ያሉ አርቲስቶች ከአስተባባሪው ታማኝ እንዲሁም ደግሞ ከዳምጤ ጀምሮ እጅግ አድርጌ አመሰግናለሁ ሲል ተደምጧል ማለት ነው።
ከዋሽንግተን ጀምረው በመኪና እዛ ድረስ መጥተው ልጄን አፈር ያቀመሱልኝ ጥሩ ጥሩ ወንድሞች አሉኝ። እግዚአብሔርን አመሰግንኩት። ብቻዬን አለመሆኔን አወቅኩበት።
በተለይ ሀዘኑን በተመለከተ ቀደም ሲል የተለያዩ መረጃዎችን ስንሰጣችሁ ቆይተናል። ድምፃዊ ንዋይ ደበበ እና የአይዳ ሀሰን ወንድ ልጅ ነበረ። በጋብቻ ተሳስረው የአሜሪካን ሀገር ለረጅም ዓመት የኖሩት ነዋይና አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ቤተሰብ ብዙም አልተራራቁም። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ነዋይና አይዳ ልጃቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥታው ንቅለ ተከላ ማድረጉ የሚታወስ ነው። ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወድ ተወዳጅ ልጅ ነበረ። ትምህርቱን ተከታትሎ ያጠናቀቀው ደግሞ እዛው አሜሪካን ሀገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም እንግዲህ በሞት ተለይቷል ማለት ነው። ከዚህ ቀደምም እናቱ አይዳ በተለያየ ጊዜ የኩላሊት ንቅለ ተከላ እንዲያደርግ እርዳታ እንዳደረገችለት፣ ሌላው ቢቀር ደግሞ ቤቱን ሁሉ ሸጣ ወደ ሌላ ቦታ እስከ መሄድ በጣም ብዙ ዋጋ እንደከፈለች የተለያዩ መረጃዎች ሲናገሩ ነበረ። እንግዲህ በጣም ለፍተሻል አይዳ፣ እናንተም ቤተሰቦች በጣም ለፍታችኋል። ስለዚህ ይሄ ደግሞ ፍቃድ የእግዚአብሔር ፍቃድ ነው ብለን ነው የምናስበውና መጽናናቱን እንመኝላችኋለን ከአዲስ ቪው ዩቲዩብ ቻናል ማለት ነው።
ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ውድ ቤተሰቦቻችን፣ አሁንም like፣ subscribe፣ share በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት ጋብዘናችኋል። መልካም ጊዜ።